በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም በተለያየ እምነትና እሳቤ ውስጥ ላላችሁ በጠቅላላ ሰላምታዬ ለሁላችሁም ይድረስ። እንደምን አላችሁ? ሰማይን የፈጠረ ምድርንም በውኃ ላይ ያጸና እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የእመቤታችን ምልጃ ከሁላችን ጋር ይሁን። የዕለቱ መልእክት ለሁሉም ሰው እውቀት እንዲሆን በክርስትናው በተለይ በኦርቶዶክሱም እምነት ያሉ ሰዎች ደግሞ መሰረታዊ የሆነው የኢትዮጵያ ችግር እንዴት እንደመጣ እነሱም እንዲያውቁ ለሁሉም የተዘጋጀ ነው። ዛሬ እግዚአብሔር ከሁላችን ጋር ይሁንልን። በተለይ በዘመናዊ ትምህርት ለተማሩ scholars፣ ሊቃውንት፣ በተለያየ የሙያ ዘርፍ ላሉ ጥናታዊ ነገሮችንም ለሚያደርጉ እንደዚሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በረከትና እሴት ለኢትዮጵያ ያለውን አውቀው መዘንጋት ለሚሹ እንደዚሁም ደግሞ በምዕራቡ ዓለም እሳቤ ተጠምደው የማሰናከያ ሀሳቦችን ለኢትዮጵያ ትውልድ ለሚያስቀምጡ የጠነከረውን የኢትዮጵያ የእምነት ምሰሶ ለመናድ በአቅመ ቢስነት ለሚታትሩ ለሁሉም ነው የዛሬው መልእክት። እንዳያችሁት ርዕስ አድርጌ የወሰድኩት ኢትዮጵያ ድሃ የሆነችው በዓላትን በመሻር ነው የሚል ነው ኃይለ ቃሉ። ይህን ትምህርት ወይም ይህንን presentation ወይም lecture ገለጻ መስጠት የፈለኩበት ምክንያት ምንድን ነው? አንዳንዶች የምዕራቡን ዓለም ትምህርት ትንሽ ሲጎነጩ፣ ሌሎች ደግሞ የኦርቶዶክስ ተዋሕዶ እምነትን ለመንቀፍ ትልቁን ተራራ ሲገፉ፣ ደግሞ አንዳንዶች በኦርቶዶክስ ቤተክርስቲያን ውስጥ ነበርን ብለው ከወጡ በኋላ የበዓላት ጋጋታ የሚል የሕጹጻነ አእምሮ እሳቤ ሲሰጥ በፖለቲካውም ዓለም ውስጥ ሆነው ሰፋ ያለ የንባብ ግንዛቤ ሳያዳብሩ ርዕስ በመያዝና በውስጣዊ ኦርቶዶክስ ጠልነት መንፈስ የኢትዮጵያ ቤተክርስቲያን ለልማት ጸር እንደሆነች ለሚያስቡ ሁሉ ይህ የዕለቱ ትምህርቴ እንደ ፍቱን መድኃኒት እንደ ኮሶ ይታይልኝ። ስለዚህ ለአንዳንዶችም መፍትሄ ሆኖ ሊያሽር ይችላልና በዚህ መልክ ነገሮች እንድናይ የዛሬውን ገለጻ presentation እንድትሰሙኝ ጋብዛለሁ። ስለ ሁሉም ነገር የሰማይና የምድር ንጉሥ እሱ እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያ ድሃ የሆነችው በዓላትን በመሻር ነው። ሙሉ በሙሉ ኢትዮጵያ በዓላትን በማክበሯ ድሃ ሆነች የሚለውን አስተሳሰብ ይቃወማል ይህ ቃል። የትኛው argument ነው ትክክል? አሁን እኔ የምለው ኢትዮጵያ ድሃ የሆነችው በዓላትን በመሻሯ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ድክመት ነው ብለው የሚያስቡ ሰዎች ደግሞ አሉ። ሁለት ነገሮች ናቸው ያሉት። ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለልማት እንቅፋት እንደሆነች፣ ሕዝቡንም ጠፍንጋ አስራ ለልማት እንዳይነሳ ያደረገች፣ በዓላትን በማብዛት ሰውን ሰነፍና ደካማ ያደረገች የኢትዮጵያ ቤተክርስቲያን መወገድ አለባት ብለውም የሚያስቡ ሰዎች አሉ። ለማንኛውም ለብዙ ሰዎች ይህ ትምህርት ከደረሳችሁ እስቲ አንዳንድ ነገሮችን እናንሳ። በዚህ ውስጥ የምናነሳቸው ነጥቦች ይኖራሉ። በመጀመሪያ በዓላት ምንድን ናቸው? በዓላት ለምን እናከብራለን የሚል ሐሳብ አነሳለሁ። ከዛ ደግሞ በመቀጠል የበዓላት ጥቅም ምን እንደሆነ ዘረዝራለሁ። ከዛ በመቀጠል ደግሞ የኢትዮጵያ ችግር መቼ ነው ረሃቡም ቸነፈሩም የጸናው የሚለውን እገልጻለሁ። እንዲህ ከሆነ ደግሞ የሚል አሳቤ አለኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡ ክርስቲያን በመሆኑ በበዓላት ምክንያት ከጥንት ጀምሮ ባለው አመጣጧ፣ በጸናው እምነቷ፣ በማይነቃነቀው መሰረቷ በዚህ ውስጥ ይሄንን በማድረጓ ምክንያት እንዴት ነው ሕዝቡ ድሃ ሆነ የሚባለው? ይሄ እይታ ዓለምን ያያል ወይ? አንዳንድ ጊዜ አዋቂዎች ተብለው ሰዎች ሲጠሩ አዋቂ ማለት እኮ ቀኝና ግራውን የሚያይ ማለት ነው እንጂ የጋሪ ፈረስ የተቀረፈደ በአንድ አቅጣጫ ብቻ ማየት የሚችል የተወሰነ እይታ ያለው ማለት አይደለም። ስለዚህ ነገሮችን መጨረሻ ላይ የምንዳስስበት ይኖረናል። የዓለምን ኢኮኖሚ በተመለከተ የ United Nation፣ የ IMF እንዲሁም ደግሞ የ World Bank ሳቢዎች ሁሉ በዓለም ዙሪያ ባለው ምን እንደሆነ እሱ እንመለከታለን። መልካም፣ እስከ መጨረሻው ድረስ አብራችሁ በመቆየት እንድትማሩበት ተስፋ አደርጋለሁ። ጥያቄ ካላችሁ ትልኩልኛላችሁ። በመጀመሪያ የምንመለከተው ወሳኝ ነጥብ በዓላት ለምን ይከበራሉ የሚል ነው። በኢትዮጵያ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ስል የኢትዮጵያ ኦርቶዶክስ ነው። የኢትዮጵያ ቤተክርስቲያን የሚለው ቀጥታ የሚጠቁመው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በዓለም የእምነት ጥናት Ethiopian Christianity ብለን ስንል ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚጠቁመው። ስለዚህ የኢትዮጵያ ቤተክርስቲያን ብዬ ስናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለቴ ነው። ለምንድን ነው በኢትዮጵያ ቤተክርስቲያን እንዳልኩት በኦርቶዶክስ ተዋሕዶ ቤተክርስቲያናችን በዓላት የሚከበሩት ለምንድን ነው? ትርጉሙ ገብቶናል። በነገራችን ላይ ይሄ ውጭ ላሉ ሰዎች ብቻ ሳይሆን በኦርቶዶክስ ቤተክርስቲያን ውስጥም ላላችሁ ሰዎች ነው። በዓላት የምናከብረው ለምንድን ነው? ምንድን ነው መነሻው? ለምሳሌ ከሰንበት በዓላት ጀምሮ እናከብራለን። እኛ ቅዳሜ እናከብራለን፣ ሰንበት፣ እሁድ እናከብራለን። እንደዚሁም ደግሞ አብይ በዓላት ይኖሩናል። ለምሳሌ በጌታችን በኢየሱስ ክርስቶስ ብቻ ብንመለከት ወደ 18 በዓላት አሉ። ከእናቱ ከድንግል ማርያም ጋር ጨምረን ደግሞ ቅድስት ድንግል ማርያም ጌታን በመውለዷ ያሉ በዓሎችን ደግሞ ከሱም ጋር ተጨማምረው ወደ 33 የሚደርሱ በዓላት አሉ። ከነዚህ ውስጥ ግን እንዳለ አብይ በዓላት እንዳለ ሆነው የጌታ ለምሳሌ ልደቱ፣ ጥምቀቱ፣ ትንሣኤው እነዚህ እንዳሉ ሆነው ለሕዝቡ ግን የተወሰኑት 5 የግዝት በዓላት እንደሚባሉ ብዙዎች ስንቶች ታውቃላችሁ? 5 የግዝት በዓላት ናቸው። ስለ በዓላት እንድታውቁ። አንደኛ ከስላሴ ወልድ በ29፣ 2 ከመላእክት ወገን ሚካኤል ወር በገባ በ12፣ 3 ከሰው ወገን እመቤታችን ወር በገባ በ21፣ 3 ይሆናል። 4 ቅዳሜ፣ 5 እሁድ። እነዚህ የግዝት በዓላት ይባላሉ። ከዛ ሰው የሚያከብረው እንደ አካባቢ ይሆናል። ለምሳሌ እኔ አካባቢ ቅዱስ ጊዮርጊስ ከሆነ ቅዱስ ጊዮርጊስ ይከበራል እዛ አካባቢ ባሉበት አጥቢያ። ከዛ ውጭ ግን በነገራችን ላይ በዓላት እኛ ጋር አንድ በዓል አይደለም፣ 365 ቀን በአንድ ቀን አንድ በዓል እንኳ ሆኖ አያውቅም። 2፣ 3፣ 4፣ 5 በዓል ነው የሚሆነው 365 ቀን። ስለዚህ 365 ቀን ስራ አትስሩ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት የለም። አንዳንዶቻችሁ አላዋቂ ሰው ትሰማላችሁ፣ ያልተማረ ሰው ትሰማላችሁ። ከዚህ የተነሳ ግንዛቤያችሁ ይሳሳታል። ብዙ ሰው የሚጠቅሰውም ያ ነው። Scholars፣ modern scholars ብዙ ጊዜ ነጮች የጻፉትን ብቻ ነው የምትመለከቱት። እናንተ ነጭ ከጻፈው በቃ ጻፈው፣ አውሮፓ ከጻፈው ጻፈው እንዳለ የምትከተሉት በመጽሐፋችሁ ሁሉ የምትጠቅሱት bibliography ያችሁ ላይ index ኣችሁ ላይ ነጭ ነው። የራስን ነገር ብዙም አታይም። በየዩኒቨርሲቲ ያላችሁ ፕሮፌሰሮችም ለዚህ ተጠያቂ ናችሁ። የራሳችሁን ነገር አትመረምሩም። Indigenous የሆነውን knowledge ብዙዎች አትጠቀሙም። Local knowledge፣ traditional knowledge የሚባሉትን አትጠቀሙም። ከዛ አልፎ ደግሞ በተለይ religious knowledge በኢትዮጵያ ውስጥ እጅግ ረጅም ዘመን የጸና የተተከለ ጠንካራ ምሰሶ ነው። ይህንን ብዙዎች አትጠቀሙም። ስትሰሙም ድንገት ስትጠይቁም ደግሞ የማይሆን ሰው ትሰሙና ውስጥም ያለው ሰው ውጭም ያለው ሰው ወደማይሆን አቅጣጫ ይሄዳል። በዓላት እንዳልኳችሁ 365 ቀን በዓላት እናከብራለን። በዓላት ጥቅማቸው ምንድን ነው? ለምንድን ነው የምናከብራቸው ስንል ማየት ያለብን ነገር አለ። ለምሳሌ በሰንበት የሚለውን ምሳሌ ወስጄ ለበዓላት ዛሬ አንዱን ትልቁን በዓል ወስጄ በሱ ላይ እንነጋገር። በአስርቱ ትእዛዛት ውስጥ አስርቱ ትእዛዛት መሰረታዊ ክርስቲያኖች የሚጠቀሙበት ሕግ ነው። አይሁድም የሚጠቀሙበት ሕግ ነው። ክርስቲያኖችና አይሁዶች፣ ክርስቲያን ስል ክርስቲያን ነኝ የሚለውን ሁሉ ይጠቀልላል። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ ሉተራን፣ ኤፒስኮፓል ሌሎችንም ይጠቀልላል። አስርቱ ትእዛዛት ተብሎ ይታወቃሉ። Ten Commandments። ከዛ ውስጥ አንዱ ትእዛዝ ስለ በዓል ነው። ዋናው በዓል ደግሞ ሰንበት ነው። ስለሱ ኦሪት ዘጸአት ምዕራፍ 20 ላይ ያለውን እንመልከት። ምንድን ነው የሚለው? ኦሪት ዘጸአት ምዕራፍ 20 ከቁጥር 8 እስከ 11 አነበዋለሁ። ኦሪት ዘጸአት ምዕራፍ 20 ከቁጥር 8 እስከ 11 ያለው ከአስርቱ ትእዛዛት ዋናው አንዱ በዓል የምናከብረው እግዚአብሔር ያዘዘን ስለ ሰንበት ቀን ነው። እንዲህ ይላል፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ፣ ተግባርህን ሁሉ አድርግ። በሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስራ። እሱ ጋር የምታዩት የተዘረዘሩትን እንድታስተውሏቸው ፈልጋለሁ። በዚህ ቀን በዓል ሲደረግ ለእግዚአብሔር ሰንበት ሲሆን ለሰው ነው ሰንበት፣ ለእግዚአብሔር የሚለው የሰው ነው፣ ለሰው ረፍት ነው። እዛ ላይ የምታዩት አንተ ባለቤቱ ወይም አንቺ፣ ወንድ ልጆች፣ ሴት ልጆች፣ ሎሌዎች ማለት በቤት ውስጥ የሚሰሩ ሰራተኞች ሳይቀሩ ለወንዶች፣ ገረዶች የሚለው ደግሞ በቤት ውስጥ ያሉ ሴት ስራዎች የሚሰሩ የሴት ስራዎችን የሚፈጽሙ። ከዛ ቀጥሎ ደግሞ ይገርማል፣ ከብቶችም እንደገና ደግሞ በደጆች ውስጥ ያለ እንግዳ ይመጣል። የዛን ቀን እንግዳም ቢሆን የተከበረ ነው፣ ስራ አይሰራም። በእርሱ ምንም ስራ አትስሩ ይላል። የተከበራችሁ ኢትዮጵያውያን፣ የተባረካችሁ ክርስቶሳውያን፣ ኦርቶዶክሳውያን፣ እግዚአብሔር የፈጠራችሁ ሁላችሁም በዓል የማክበር ጥቅሙ እዚህ ላይ እንደምታዩት በዚህ ቀን ስራ አይሰራም ማንም። የሚደንቀውን ነገር ልንገራችሁ እዚህ ጋር ሰዎች እሺ፣ ከብትም ያርፋል። ብዙ ሰው መጽሐፍ ቅዱስ ስለ ነፍስ ብቻ ይመስለዋል፣ ስለ ሰማይ ቤት ብቻ ይመስለዋል። ልክ ሊዮ ቶልስቶይ እንዳሉ ነው። እግዚአብሔር በምድር ላይ የማይጠቅመኝ ከሆነ ሰማይ ላይ ብቻ ስላለው ነገር እኔ እንደዚህ አይነት እግዚአብሔር አልፈልግም አይነት ነው የሊዮ ቶልስቶይ የራሽያው ጸሐፊ ሰው እሳቤ። አሁን ከብት ማረፉ ምንድን ነው ለእግዚአብሔር ጥቅሙ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ውስጥ ዛሬ ዓለማችንን የሚያስቸግሩ ተብለው ከሚጠሩት የ climate change፣ ecological problem እነዚህ ሁሉ ቀድመው የሚታሰቡ ናቸው። እንደውም ትልቅ ቤተክርስቲያኗ የሚያስከብራት contribution ያላት ለዓለም ለሚያውቀው ሰው ማለት ነው። ሰራተኞች ቤት ውስጥ የምታስጨንቁ ሰዎች ተመልከቱ። የበዓላት ቀን እነሱ ራሱ እረፍት ያገኛሉ። ሎሌውም ገረዶችም የሚለው በቤት ውስጥ የሚሰሩ ወንዶች፣ ሴቶች በየመስሪያ ቤቱም ነው። አሁን በ institution ደረጃ ከፍ እያልን መተናል። ስለዚህ መስሪያ ቤቶች ሁሉ ይህን ሕግ እንዲጠብቁት ነው። አህያው ያርፋል፣ በሬው ያርፋል፣ አያርስም። የሚደንቃችሁ በሌላ ስፍራ አለ። ለዛሬ ይሄ በቂ ነው። ምድር ራሷ ታርፋለች። እንደውም በ7 ዓመትም አትታረስም። ይህን የ agriculture scholars በደንብ የምታውቁት ይመስለኛል። ምድርን ስለማከር፣ ምድርን እንድትጾም ስለማድረግ፣ በዓል እንድታከብር ስለማድረግ አንተ ታርፋለህ፣ ባል ያርፋል፣ ሚስትም ታርፋለች፣ ልጆች ያርፋሉ፣ ሰራተኞች ያርፋሉ፣ ለገበሬው ከብቶችም ያርፋሉ። ደመነፍስ አላቸው ከብቶች። እጽዋትም በዛ ቀን ያርፋሉ። እንግዳ የመጣ ሰው ካለ ያርፋል። ስለዚህ በዚህ ቀን ምን እንደሚደረገው? አንደኛ እግዚአብሔር ይመሰገናል። ሁለት ሰዎች በዓላት የተደረጉበት ምክንያት የተራበን ይመግባሉ፣ የተጠማን ያጠጣሉ፣ የታረዘውን ይጎበኛሉ። ህሙም ይጠየቃል። በበዓላት ቀን ተሳስሮ ቁጭ አይደለም፣ እንደ አይሁድ አይደለም እኛ የምናከብረው። በነገራችን ላይ ኢታክብርዋ በተጠናቀቆ የሚል ህግ አለን። ለእናንተ ብዙ አሁን አስፈላጊ ላይሆን ይችላል። እንደ አይሁድ ካጠፍኩ አልዘረጋም፣ ከዘረጋው አላጥፍም፣ ከከፈትኩ አልዘጋም፣ ከዘዘጋው አልከፍትም በሚል የለም። አሁን እስራኤል ሀገር ብትሄዱ የሰንበት elevator አለ፣ አሳንሰር ሊፍት፣ የሰንበት ሳይነኩት ወይም ሌላ እንኳ ድንገት ካልሰራ ሰው እንዲከፍትላቸው ይጠይቃሉ፣ እነሱ ሳያረጉ። ያ ግን elevator ኡ ራሱ በየሰዓቱ ይመጣል፣ በየሰዓቱ ይሄዳል። ስለ ሰንበት ክብር ነው። እኛ በዛ መልክ አይደለም የምናከብረው። የኢትዮጵያ ቤተክርስቲያን ገበሬው ቤቱን አካባቢ ያጸዳል። ልጆች የጽዳት ስራ ይሰራሉ። ዝም ብሎ የሚቀር አይደለም፣ ሰነፍ አይደለም የሚሆነው። ከብቶች ራሳቸው ያርፋሉ። አህያው የዛን ቀን ያርፋል። ስለ እንስሳት ማሰብ ማለት ነው። ስለ መሬት ማሰብ ነው። ስለ ልጆች ማሰብ ነው። ስለ ታመሙ ሰዎች ማሰብ ነው። ስለ ተጨነቁ ሰዎች ማሰብ ነው። መጠየቅ አለብኝ። እግዚአብሔር ይማረ በሰንበት ሕሙም ሳልጠይቅ ይላል እኮ የጥንት ኢትዮጵያዊ። ኢትዮጵያ ድሃ የሆነችው በዓላትን በመሻሯ ነው የሚለው ነው ኃይለ ቃሌ እየተነጋገርን ያለንበት። ስለዚህ አሁን ካየነው ሕግ የተነሳ በዓላትን የምናከብርበት መንገድ ይሄ ነው። በሌላም ስፍራ አለ። ለምሳሌ እግዚአብሔር ዓለምን በ6 ቀን ፈጥሮ በሰባተኛው ቀን አረፈ የሚለውን ነው ሕግ ያደረገው። በአስርቱ ትእዛዛት በኦሪት ዘመን ብቻ የተሰጠ አይደለም። ከኦሪት ከአይሁድ እምነት በፊትም ቀድሞ ይሄ ትእዛዝ ተጽፎ በኦሪት ዘፍጥረት ምዕራፍ 2 ላይ የምታገኙት ነው። ከቁጥር 1 እስከ 3 እግዚአብሔር ሰባተኛውን ቀን ቀደሰው ይላል። በዓል ማለት የተቀደሰ ቀን ማለት ነው። ሌላ ነገር የለውም። በዓል ማለት ለእግዚአብሔር የሚሰጥ ምስጋና መብዛት ነው። በዓል ማለት ችግረኞችን መጎብኘት ነው። የታረዙትን ማልበስ ነው። የተጠሙትን ማጠጣት ነው። የዛን ቀን መጎብኘት ነው። እናቶቻችን ድሮ ፈትፈት እያደረጉ እስቲ ሄደሽ እይልኝ ይላሉ። ይሄ social capital ነው። በ social capital ውስጥ ስለ human development እንደገና ደግሞ ስለ አጠቃላይ ይሄ ecosystem፣ የ climate change፣ ecological change problem ኦች፣ እነዚህ ሁሉ ዛሬ የመጡብን ይሄንን አይነት የኢትዮጵያን የበዓላት አከባበር ስርዓት መጣሳችን ነው። ስለ ሁሉም ነገር ነው የሚያስተምረው። ወደፊት በእንዲህ አይነት መልክ እመጣለሁ። አንዳንድ ነጥቦችን እያነሳን ለብዙ ሰዎች ሊጠቅም ስለሚችል እንወያያለን፣ ቤተክርስቲያኒቷ ያላትን ነገር። ስለዚህ የኢትዮጵያ ቤተክርስቲያን በዓል የምታከብርበት ምክንያቱ አንድ ፈጣሪን ማመስገን ነው። ሁለት ሰውን መውደድ ነው። ሶስት እንስሳት ሳይቀሩ እንዲያርፉ ነው። አራት ምድርና እጽዋት ሳይቀሩ ሰላም እንዲያገኙ ነው። አለዛ ወደማይሆን ችግር ውስጥ ነው የምንገባው። ይሄ ነው የበዓላት አከባበር ዋናው ምክንያት። ስለዚህ ቅድም ያልኳችሁ የግዝት በዓላት የሚባሉ አምስቱ በተለየ መልክ በዚህ ይታሰባሉ። ከዛ ውጭ ግን በነገራችን ላይ እኮ የማይሰራ አይብላ የሚለው በደርግ ዘመን ሲነገር በጣም የነበረ ለኛ ሕፃናት ሆነን የማይሰራ አይብላ ይባል ነበር። የቅዱስ ጳውሎስ ቃል ነው፣ መጽሐፍ ቅዱሳዊ ቃል ነው። በላብህ በወዝህ ጥረህ ግረህ ብላ እኮ የመጽሐፍ ቅዱስ ቃል ነው። አዳም የተባለው ነው። ስለዚህ ይቺ ቤተክርስቲያን በተለየ መልኩ ሰዎች ስራ እንዲሰሩ እንዲበረቱ የምታስተምር ቤተክርስቲያን ናት። መልካም በዓል የምናከብርበት ምክንያት አሁን የዘረዘርኩላችሁ ነገሮች ሲሆኑ ጌታችን ኢየሱስ ክርስቶስ በአንድ ቃል ሲጠቀልል በዓል መልካም ነገርን ለመስራት ነው ብሎ የነገረን። ይህ የተጻፈበት ክፍል ደግሞ የማቴዎስ ወንጌል ምዕራፍ 12 ከቁጥር 11 እስከ 12 ነው። መልካም ነገርን ለመስራት ይላል። ይህ በማቴዎስ 12 ከ11 እስከ 12 የተጻፈ ቃል ነው። ስለዚህ ያልኳችሁ ሁሉ በዓል የምናከብርበት ያ ነው። በዓል ምንድን ነው? ለእግዚአብሔር የተለየ ቀን ነው። ለምን እንደምናከብረው? መልካም ስራዎችን ለመስራት ነው። መልካም ስራዎቹ ደግሞ ለሰው ልጅ ነው፣ ለእግዚአብሔር ምስጋና ነው። ስለዚህ የኢትዮጵያ ቤተክርስቲያን እነዚህ ሁሉ ሕግና ስርዓቶች አሏት። መልካም እየተነጋገርን ያለነው ኢትዮጵያ ድሃ የሆነችው በዓላትን በመሻሯ ነው በሚለው ኃይለ ቃል ላይ ነው። ይህን ትምህርትም ለማስተማር ይህን presentation ገለጻ መስጠት የፈለግኩበት ምክንያት አንድ ተማርን የሚሉ ሰዎች፣ ሁለት ፖለቲካው ዓለም፣ ሶስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመጥላት በተለይ ከውስጥ እየወጡ ያሉ ሰዎች ወይም ከውጭ ዓለም ሆነው የኢትዮጵያን ቤተክርስቲያን ለመጉዳት አጠቃላይ ቤተክርስቲያኗን ብቻ ሳይሆን የኢትዮጵያን እሳቤ ለማፍረስ ለሚነሱ ሰዎች መድኃኒት ከሆነ ብዬ ነው። በነገራችን ላይ ኢትዮጵያ ችግሯ የጸናው መቼ ነው? ረሃብ፣ ድህነት ያጠቃት ኢትዮጵያን መቼ ነው? ይሄንን እንድንመለከት ፈልጋለሁ። በዓለም ጥናት መሰረት በኢትዮጵያ ጥናት ላይ የኢትዮጵያ ረሃብ፣ ቸነፈር በተደጋጋሚ ጊዜ በ10 ዓመት የሚሆንም በምንም የመጣብን ከየትኛው ዘመን ጀምሮ እንደሆነ ታውቃላችሁ? ከ15ኛው እስከ 18ኛው ክፍለ ዘመን ባለው ውስጥ ነው። ኢትዮጵያ ውስጥ የተፈጥሮም ይሁን እንዲሁም ደግሞ በተለያየ የሰው ሰራሽ ማለት እርስ በርስ ባለ ጦርነት civil war፣ እንደዚሁ ደግሞ በአየር ንብረት መዛባት ኢትዮጵያ ችግር ማየት የጀመረችው በተለያየ ዘመን ጥንት በተለያየ ጊዜ ሊኖር ቢችልም record የሚያሳየን document የሚመሰክሩት 15 to 18 century ነው። ከ15ኛው ክፍለ ዘመን እስከ 18ኛው ባለው ውስጥ ነው የጀመራት። ይሄ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈተነችበት ሰዓት ነው። ለዛ ነው በዓላት የተሻሩበት ዘመን ነው። ይሄ ዘመን ችግር የመጣበት ዘመን 15 century፣ 16 century፣ 17 century ምን እንደሆነ በኢትዮጵያ ታሪክ ውስጥ ማየት ይቻላል። ለምሳሌ በጦርነት ምክንያት ብናነሳ አህመድ ግራኝ የተነሳበት ዘመን አለ። ወደ 17 century ስንመጣ የአጼ ሱስንዮስ በጎንደር ዘመነ መንግስት የሆነው አንዱ ምስክር ነው። በዛ ወደ 18 century ስንመጣ ወደ 19 ስንቀርብ የዘመነ መሳፍንት የእርስ በርስ ፉክቻ በሰፈርና በጎሳ በመመራት እኔ በልጥ እኔ በልጥ ሲተራረድ ስለነበረ በዓላት በተሻሩበት ዘመን ኢትዮጵያ ድሃ ሆናለች። እንደውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግረኞችን እንኳን ምንዱባንን በቤተክርስቲያኗ በር ላይ ይዛ ህዝቡ የሚችለውን እየሰጠ፣ ለምሳሌ ሰው ሞተበት ፍትሐት ተስካር ሲያደርግ ጸሎት አስደርጎ ዋናው ጥቅሙ ቤተክርስቲያንን ለጸሎት ማስከፈት፣ ሁለት ችግረኞችን የዛን ቀን በሞተው ስም ማብላት፣ ችግረኞች ደግሞ ነፍስ ይማር ይላሉ። ይሄ ነው ባህላችን፣ ይሄ ነው ስርዓታችን፣ ይሄ ነው ሃይማኖታችን። ከ15ኛው ክፍለ ዘመን እስከ 18ኛው ክፍለ ዘመን ውስጥ ኢትዮጵያ ችግር እየተፈራረቀ የሚመጣባት ምስኪን ሀገር ሆናለች። በዓላት ተሻሩ፣ የኦርቶዶክስ እምነት ተጠላች፣ ውጤቱም ድህነት ሆነ። ስለዚህ ልትመሰገን የሚገባትን ቤተክርስቲያን የሚነቅፍ አንደበት በማይበት በዚህ ዘመን ተማርኩ ከሚልም ካልተማረውም ጭምር ኦርቶዶክስ ምን ሰራች፣ የኢትዮጵያ ቤተክርስቲያን ምን አደረገ፣ ህዝቡን እጅ እግሩን አስራ የሚል በጣም እጅግ በጣም ካላነበበ አይምሮ እንደዚህ አይነት ብስናዎች ሲመጡ በእውነት ነገሩ እንዲህ ነው ወይ ብሎ ለሚመረምር የተገላቢጦሽ ሆኖ ያገኘዋል። ለምሳሌ ታላላቅ ሶስት ዘመኖችን ዓመተ ምሕረቶችን ላሳያችሁ። እነዚህ ትልልቅ ለምሳሌ ረሃብ የሆነባቸው መቼ ናቸው? እነዚህ ዘመኖች ሶስቱ ነው የሚያዩአቸው። የመጀመሪያው የምታዩት ታላቁ ረሃብ የተባለው ነው የምታዩት። እሱ ከ1881 እስከ 1885 ነው። በእኛ አቆጣጠር ያወጣሁት ነው። እናንተ ደግሞ ጉግል አድርጋችሁ ማየት ነው። እኔ ይህንን ነው ያገኘሁት። ከ1881 እስከ 1885 የመጀመሪያው ነው። እንግዲህ ይሄ ዘመን ቅድም ከጠቀስኩላችሁ ውስጥ ምን እንደሆነ ማየት ይቻላል። ሁለተኛው ደግሞ ከ1965 እስከ 1968 ያለው በተለይ ይሄ በአፄ ኃይለሥላሴ ዘመነ መንግስት ነው። ሶስተኛው ደግሞ የምታዩት በ1976 እስከ 1978 የ77ቱ የሚባለው በደርግ ዘመን የሆነው ነው። ይሄ የሚያሳያችሁ ምንድን ነው? ኢትዮጵያ እዚህ ችግር ውስጥ የገባችው በእነዚህ ሶስቱም በምታዩቸው ዓመተ ምሕረቶች ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር ሳይሆን ይህ ድርቅ ይህ ረሃብ የተከሰተበት ምክንያት ምንድን ነው ስትሉ is a combination of environmental factors, political instability and conflict and civil war። እነዚህ የምትመለከቷቸው እንዲህ አይነት ችግር ሊያመጡ ይችላሉ። በተለይ የ1881 እስከ 85 የምታዩት የመጀመሪያው the Great Ethiopian Famine የተባለው ትልቁ ትልቁ የኢትዮጵያ ረሃብ ተብሎ የሚጠራውን ነው እሱ ላይ የምትመለከቱት። እነዚህ እንግዲህ ሶስቱ ዘመናት ልብ በሉ። የዘመነ መሳፍንት ጊዜን ማየት ትችላላችሁ። እንደዚሁ ደግሞ በአፄ ኃይለሥላሴ ዘመን ያለውን ማየት ትችላላችሁ። ከዛ ቀጥሎ ደግሞ የምትመለከቱት በደርግ ዘመን የነበረውን ትመለከታላችሁ። እነዚህ ዘመኖች ስታዋቸው የቅርብ ጊዜ ናቸው። የቅርብ ጊዜ ናቸው። 19th century፣ 20th century፣ አሁን ያለንበትን ደግሞ 21 century። ስለዚህ ከዚህ በፊት የኢትዮጵያ ቤተክርስቲያን የቆየች፣ ነገራችን ላይ የኢትዮጵያ ቤተክርስቲያን ስላችሁ ክርስትና ኦርቶዶክስ ተዋሕዶን ብቻ አይደለም። ከዛ ቀድሞ ያለውን ሕገ ኦሪቱን፣ ከዛም ቀድሞ ያለውን ሕገ ልቡና፣ ምክንያቱም የኢትዮጵያ ረጅም ዘመን ነው። ይህን በጣም ደጋግሜ ተናግሬያለሁ። ለብዙ ሰዎች የኢትዮጵያ ታሪክ 8000 እንደሆነ በብዙ ተናግሬያለሁ። ይህንን ሰው ምንድነው በሚለው መጽሐፌ ላይም ትንሽ ጠቁሜዋለሁ። ከዛ በኋላ እንደውም አንዳንድ ሰዎችን አይቻለሁ፣ 6000 እንዲህ የሚሉ ሰዎች ሰምቻለሁ። ደስ ይለኛል። 8000 ዓመት የቆየ የኢትዮጵያ ታሪክ አለ። የኢትዮጵያ እምነት ስንል በዚህ 8000 ዓመት ውስጥ የተገነባውን እሳቤ ነው። ከሕገ ልቡና ሕገ ኦሪት፣ ከሕገ ኦሪት ክርስትና፣ ከዛ በኋላ የተለያዩ እምነቶች አሉ። ማንም ሰው እምነቱን ይዞ መኖር ይችላል በኢትዮጵያ ምድር፣ የማንንም ሳይነካ የራሱንም ሳያስነካ መኖር ይችላል። ኢትዮጵያዊነት የሚለው መንፈስ ራሱ ይሄንን የሚይዝ ነው። ብዙ ሰዎች ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ በኢትዮጵያ ቤተክርስቲያን ላይ ባላቸው ጥላቻ መሰረት በብዙ መልክ ኢትዮጵያን ጭምር ፈትነዋታል። ስለዚህ እነዚህ ያያችኋቸው ሶስት ዘመናት ዋና ዋና ረሃቦች ናቸው። ይሄ ደግሞ periodical ነው፣ ይታወቃል። በ10 ዓመት ሊመጣ የሚችል አለ። ይህንን ቀድሞ ማሰብ ነው። ምሁራን ምንድነው ስራችሁ? የመንግስት ባለስልጣናት ምንድነው ስራችሁ? የዩኒቨርሲቲ ምሁራን research የምትሰሩት ምን እንደምትሰሩት በ10 ዓመት እያየ ነው። ስለዚህ ምንድነው መሆን ያለበት? ገበሬውን ምንድነው ልናደርገው የምንችለው? አብዛኛውን ጊዜ ምንድነው ትልቁ ችግር? አንዱ የ political instability የሚባለው፣ ሌላው ደግሞ የ civil wars የሚባለው፣ ሌላው ደግሞ ቅድም የጠቀስነው የ environmental factors አሉ። ገበሬውን በደርግ ጊዜ ማርክሲስት፣ ሌኒኒስት፣ ኤንግልስ፣ ሶሻሊዝም፣ ማኦ እየተባለ እርሻው እንዲተው ተደርጎ ስብሰባ ይጠራ የነበረው የኢትዮጵያ ቤተክርስቲያን ነው የደርግ የፖለቲካ የኢሰፓ ኮና የኢሰፓ እሳቤ ነው። በኢህአዴግ ጊዜስ ነው? በደርግ ጊዜ ለምሳሌ የአምራቾች ህብረት የሚል ተቋቁሞ ገበሬውን በሰፈራ ማነማድረግ የተለያዩ ነገሮች፣ እሱም ደግሞ አይሆንም። ሰው በተፈጥሮ competitive ነው። አንድ ሰነፍ አለ፣ አንድ ጎበዝ አለ። እንዴት አድርገህ ነው አንድ ላይ አድርገህ አንድ ላይ አርሳ አምጣ የምትለው? ያ policy makers በዛ ዘመን የነበራችሁ ዛሬም ትኖራላችሁ፣ fail ያደረገ ነው። በኢህአዴግ ጊዜም የሆነው ሰውን ገበሬውን ሳይቀር ፖለቲከኛ ማድረግ ነው። ዛሬም አሁን ባለንበትም ባለው መንግስት ሁሉንም ሰው ፖለቲከኛ የአንድ ፓርቲ አባል ለማድረግ እነዚህ ጥቅም አይኖራቸውም አስተውለን ካየናቸው። እና እንደ ገለጽኩላችሁ ፖለቲካ ሰዎችን ለመጥቀም ነው። የመንግስት ኃላፊነት ሰዎችን መጥቀም ነው። ሰው ደግሞ በሶስት ነገሮች ላይ መንግስት ሊጠብቀው ይገባል።
ይሄ ነው political science። የነ ጃን ላክ፣ የነ ሩሶ፣ የነ ሞንቶስኪዮ ሀሳብ፣ በአሜሪካን ሀገርም እነ ቶማስ ጀፈርሰን constitution ኣቸውን በሚሰሩበት ጊዜ ያመጡት እሳቤ ማንኛውም በዓለም ላይ ያለ ሰው ወሳኝ ነገሮች አንድ የሰው ልጅ ሕይወት ነው፣ life። ሁለት ንብረት ሀብት ነው፣ property ነው። ሶስት ነፃነት አለው፣ liberty ነው። ሰው ባለበት ሙያ ላይ ሰርቶ እንዲኖር መንግስት ትልቁን ኃላፊነት ይወጣል ከመጠበቅ ጋር። ለማንኛውም ዛሬ የምመለከተው ኢትዮጵያ ድሃ የሆነችው በዓላትን በመሻሯ ነው የሚለውን ሀሳብ የማመጣው መንግስት ወይም scholars ወይም የፖለቲካ ፓርቲ ያላችሁ ሰዎች በጠቅላላ ይህንን ሀሳብ ውሰዱትና የራሳችሁ አርጉት ለማለት አይደለም። ከቻላችሁ ሰየው። የምፈልገው ግን ምንድን ነው? የኢትዮጵያን ቤተ ክርስቲያን በዚህ መልክ ለመተቸት የሚነሳ ሰው ቀኝና ግራውን ማየት አስፈላጊ ነው። ታሪክን መመርመር አስፈላጊ ነው። የራስ ታሪክ ስለሆነ የሁላችንም ታሪክ ነው። እስላሙም ቢሆን ክርስቲያኑም ቢሆን የሚያምነውም ቢሆን የማያምነውም ቢሆን በዚህ የኢትዮጵያ ሀሳቢ ውስጥ የተቀረጸ ስለሆነ ከጥንት ጀምሮ ያን መስመር ነው እንድናየው የምንፈልገው። መቼ ነው ኢትዮጵያ የተቸገረችው? አሁን እንዳልኳችሁ ነው። ዓመተ ምሕረቶቹን ቅድም ያስቀመጥኩላችሁ ጉግል ብታደርጉ በየትኛውም ነገር ላይ research ብታደርጉ የምታገኙትን ታሪክ ነው። ስለዚህ ኢትዮጵያ ለምንድን ነው እንዲህ ልትሆን የቻለችው? ታዲያ በዚህ በቅርብ ጊዜ ውስጥ ከሆነ የመጣው ይሄ ችግር እኔ ከምን ጋር ነው ጭራሽ የማገናኘው? በዓላትን በመሻር ምክንያት አንድ ከእግዚአብሔር እንጣላለን፣ ሁለት ምድራችንን በአግባቡ ልንጠብቀው አንችልም። ምድርን እንጎዳታለን። የውሃውን መጠን በየጊዜው ልናበላሸው እንችላለን። ወንዞች ይደርቃሉ፣ ምንጮች ይደርቃሉ። ሌላው ወንድምን የመጠየቅ፣ እህትን የመጎብኘት፣ የታመሙትን የማየት፣ የተራቡትን የመጎብኘት መንፈስ በጠቅላላ ይወድቃል። ስለዚህ በረከት ከምድር ይርቃል። ስለዚህ ችግራችን እንደውም በደንብ ከመረመርነው የቅርብ ጊዜዎችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተደፈረችበትን ጊዜ ነው ልናይ የምንችለው። ለማንኛውም በዓለም የኢኮኖሚ እይታ ለምሳሌ ኢትዮጵያ በድህነት ከሚታወቁ ሀገሮች ውስጥ ናት። የ2025ን ለምሳሌ 50 poorest country in the world ብናይ እነዚህ ሀገሮች poorest countries አብዛኛዎቹ አፍሪካ ናቸው። ከዛ ካለፈ ኤዥያ ነው። የኦርቶዶክስ ቤተ ክርስቲያን በዓላትን በማክበሯ ኢትዮጵያን ለድህነት ዳርጋለች ብሎ ለሚያስብ ሰው ቀጥሎ ያለውን ስታቲስቲክስ አብረን እንመልከትና መልሱን አብረን እንይ። እስቲ እዩት። እነዚህ የ50 ሀገሮች ዝርዝር ነው። አሁን እሱ ጋር እያያችሁት ያላችሁት እነዚህ the poorest countries in the world ተብለው የተቀመጡ ናቸው። ደረጃቸውን የሚያሳይ ነው። አሁን እነዚህ የምታዩቸው አገሮች ከ South Sudan ጀምሮ የመንን፣ ብሩንዲን፣ Central Africa Republic፣ ማላዊን፣ ማዳጋስካር፣ ሱዳን፣ ሞዛምቢክ፣ ዲሞክራቲክ ሪፐብሊክ ኮንጎን ታያላችሁ፣ ኒጀር፣ ሶማሊያ፣ ናይጄሪያ፣ ላይቤሪያ፣ ሴራሊዮን፣ ማሊ እያለ ይቀጥላል። 20ኛው ላይ ኢትዮጵያን ታገኛላችሁ። ከቶጎ ቀጥላ ከሌሴቶ ቀድማ the world's poorest countries by GDP ነው፣ per capita in 2025 ነው። ይሄ አሁን ያያችሁት። አሁን እነዚህ ሀገሮች እንዴት ነው ድሃ ሊሆኑ የቻሉት? South Sudan ነው አንደኛ ላይ የተቀመጠው። ሶማሊያም ተቀምጧል። ከነዚህ ውስጥ ከመጀመሪያዎቹ ከ10ሩ የተወሰኑትን ልምረጥላችሁ እና እምነታቸው ምን እንደሆነ ላሳያችሁ። የኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ድሃ አድርገዋለች ኢትዮጵያን ሕዝቡን ብለህ ለምትሰብክ ከኢትዮጵያ ቤተክርስቲያን ወጥተህ ወይም እዛ በሌላ እምነት ውስጥ ላለህ እንዲሁም ደግሞ በፖለቲካና በአካዳሚያ መስክ ላላችሁም ሌሎችም research ለምትሰሩ ሰዎች ስታቲስቲክሱ ምንድን ነው የሚለው? Record ምን እንደሚያሳየው መቼም መማር የተቀመጠውን ለማየት ነው። ድህነትን በነገራችን ላይ በዚህ መልክም አይደለም እኔ የማየው። የስጋ ድህነት አለ፣ የመንፈስ ድህነት አለ። በአንድ በኩል ጠግበህ ሰማይ የደረሰ ሀብት ቢኖርህም ደስታና ፍቅር ከሌለ፣ ማህበራዊ ህይወት ከሌለ፣ ከቤተሰብ ጋር ያለ የ social capital ምንም ነገር ከሌለህ ያ ደግሞ ትልቅ ረሃብ ነው፣ ትልቅ ድህነት ነው። ሰለጠነ የምትለው ዓለም ውስጥ ነው depression ህመም ያለው። የታዳጊ ሀገሮች ህመም አይደለም። አሁን አሁን ካልመጣ በስተቀር ለምሳሌ depression የትልልቅ ሀገሮች የሰለጠኑ ሀገሮች ችግር ነው። ለምን? ህይወታቸው competitive ነው። ሁልጊዜ ሩጫ ነው። Materialistic ነው። ለአንዳንዶቹ ደግሞ የ consumerism ነው። እነዚህ ብቻ ሰው ሆዱን በመሙላት ብቻ ደስታ አያገኝም። ዴል ካርኔጊ የሚለው እንደውም እዚህ ጋር ላንሳውና በምግብ ብቻ ደስታ አገኛለሁ የሚል ሰው ካለ በቆሎም የበላ ፈረስ ደስተኛ ነው ማለት ነው ይላል። ሲግጥ የዋለ አህያም ደስተኛ ነው ማለት ነው። ጥሬዋን የለቃቀመች ዶሮም ደስተኛ ነች ማለት ነው። ደስታ በሱ የሚገኝ ከሆነ happiness measure የሚደረገው በዚህ አይደለም። አንዱ ግን የሰው ልጅ መኖር አለበት። አዎ፣ ድህነትን መደገፊ አይደለም። የኦርቶዶክስ ተዋሕዶ ቤተክርስቲያን በፍጹም ድህነትን አትደግፍም። እንደውም ስጥ ነው የምትለው። ስጥ፣ ሲኖርህ ነው የምትሰጠው። በዓላትን አክብር፣ በረከትህ ከእግዚአብሔር ነው። የተቸገረን ጎብኝ፣ ምስኪኑን እየው፣ አንተ ስትታመም መኝታህን እግዚአብሔር ያነጥፍልሃል እያለች እያስተማረች ነው አኑራ እስከዛሬ ድረስ ጠንካራ የሆነ እምነትን ለልጆቿ ይዛ ኢትዮጵያንም አበልጽጋ የኖረችው። የእሷ በዓላት ሲሻሩ ድህነት ደግሞም የስጋ ብቻ ድህነት አይደለም፣ የመንፈስ ድህነትም ገብቷል። የምግብ የሆድ ብቻ መጉደል አይደለም፣ የአእምሮ መጉደል። ትምህርት በኦርቶዶክስ ውስጥ ትምህርት እያንዳንዱ ሰው አንባቢ ነው። ቢያንስ ጸሎት ጠዋት ይዞ መጽሐፍ ገልጦ ያነባል። ንባብ ሁሉ ቀረ፣ እውቀት ቀረ። የቤተክርስቲያኗ ትምህርትን ናቃችሁት፣ copy paste አደረጋችሁ። Scholars ዛሬም ያላችሁት እነዛኑን የተከተላችሁት copy paste ነው። Eurocentric ነው፣ Ethiocentric አይደለም። ትምህርታችን የተገለበጠ ነው፣ ኮፒ ነው ከስሙ ጀምሮ። ይሄ ደግሞ እየባሰ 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 የመጣው በአፄ ኃይለሥላሴ ዘመነ መንግስት ጀምሮ ነው። ዛሬ ያለንበት ደረጃ ደግሞ ደርሰናል። ቤተክርስቲያኗንም መነቅነቅ የተጀመረው ከ1945 ጀምሮ አንዳንድ ሰዎች ውጭ ሀገር እየተማሩ ሲመጡ የኢትዮጵያ እምነት አንድ ነው ልንል አንችልም፣ ሌላው ዓለም እንትን እያለ ነው፣ እንደዚህ እናድርገው፣ በዚህ እንስራው፣ በዚህ እናውጣው እያሉ ነው ኢትዮጵያን ድሃ ያደረጓት እንጂ የኢትዮጵያ ቤተክርስቲያን ለእያንዳንዷ ደቂቃና ሰከንድ ስራ አላት። በዓላት የሚከበርበትን ምክንያት ቀድሜ እንደነገርኳችሁ ነው። ታዲያ የኢትዮጵያ ቤተክርስቲያን ክርስትና ኦርቶዶክስ ከሆነ ኢትዮጵያን ድሃ ያደረገው እስቲ እነዚህን የመጀመሪያዎቹን ቀዳሚ ድሃዎች የተባሉትን አገሮች ከነዛ ውስጥ አንድ ስድስቱን የተወሰኑትን 10ሩን ከላይ እንመልከታቸው። ተመልከቷቸው። ቅድም ከነገርኳችሁ ከ50 ውስጥ የመጀመሪያዎቹን 10ሩን ተመልከቷቸው።
እንደምታዩቸው እነዚህ ሀገሮች ከየመን በስተቀረ ሁሉም የአፍሪካ አገሮች ናቸው። የመንን አራተኛ ላይ ታገኛላችሁ። አሁን እዚህ ጋር የምነግራችሁ አንደኛ ደሃ ሀገር በዓለም ላይ መጀመሪያ ላይ የምታዩት አንደኛ ላይ ማለት ነው South Sudan ነው የምትመለከቱት። Republic of South Sudan። South Sudan እምነቱ ምንድን ነው ካላችሁኝ 60% ክርስቲያን ነው። 60% ክርስቲያን ነው። እሱም የካቶሊክና የፕሮቴስታንት አለ። 18% እስላም ነው። South Sudan ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ከነሱ population ቁጥር ውስጥ የለም። እና ማን ነው ድሃ ያደረገው? አንደኛ ድሃ የኢትዮጵያ ቤተክርስቲያን ነች። ንገረኝ ሊቁ፣ ንገሩኝ የተማራችሁ፣ ንገሩኝ የተመራመራችሁ ወገኖቼ፣ በተለይ ከኦርቶዶክስ ቤተክርስቲያን ወጥታችሁ ያላችሁ ሰዎች ነገሩ ሰፋ ያለ እንኳን እሳቤ የላችሁም አውቃለሁ። ከመሳደብ በስተቀር ምንም የላችሁም። የኦርቶዶክሱም እንዲያቅ ነው አሁን የምናገረው፣ አይኑ እንዲገልጥ ነው። ሁለተኛውን ሀገር ተመልከቱት፣ ቡሩንዲ ነው። ሁለተኛ ላይ የምታዩት ሀገር ቡሩንዲ 94% ያህል ክርስቲያን ነው። በ exact number ኡ 93.4% ክርስቲያን ነው። ካቶሊክና ፕሮቴስታንት ነው፣ ኦርቶዶክስ አይደለም። እና የኢትዮጵያ ቤተክርስቲያን ቡሩንዲ ሄዳ ነው ድሃ ያደረገችው ትለኛለህ? ኢትዮጵያ በዓል ስትሽር ነው፣ በዓል ስትሽር ነው ድሃ የሆነችው። ልንገርህ፣ እሱንም አይተናል። 15 to 18 century ነው። በየዓመተ ምሕረቱንም አይተነዋል መቼ እንደሆነ። ያ ዘመን ደግሞ ምን ምን እንደተነሳበት፣ ምን ታሪካዊ ሂደት በኢትዮጵያ እንደተካሄደ ታውቃላችሁላችሁም። ቀጥሎ ሶስተኛ ላይ የምታዩት Central Africa Republic ነው። Central Africa Republic የሚገርማችሁ 80%ቱ ያህል ክርስቲያን ነው። 13% እስላም ነው። 51%ቱ population ፕሮቴስታንት ነው። CAR Central African Republic 81% ያህል ክርስቲያን አለ፣ ወደ 80%። ከዛ ውስጥ አንዳንዶቹ 73% ክርስቲያን ነው ይላሉ። 73% ነው የሚሉት የ Central Africa Republic። ለማንኛውም 51% ፕሮቴስታንት ነው። ሶስተኛው የዓለም ድሃ ሀገር እና የኢትዮጵያ ቤተክርስቲያን ነች ድሃ ያደረገችው። አራተኛ የመን ኤዥያ ነው፣ እስያ የመን አራተኛ የዓለም ድሃ ሀገር የመን ነው። አራተኛው ድሃ ሀገር የመንን የምትመለከቱት ደግሞ 100% ማለት ይቻላል፣ 100% ማለት ይቻላል 99.1% እስላም ነው እምነቱ፣ እስልምና እምነት ተከታዮች ናቸው። እነዚህ ሀገሮች አሁን የመንን ስትመለከቱ አራተኛ የዓለም ድሃ ሀገር ነች እና የኢትዮጵያ ቤተክርስቲያን ነች ድሃ ያደረገችው። ላይቤሪያን ተመልከቱ። ከዛ በፊት ሶማሊያን እዩ። ሶማሊያ ከየመን ጋር ለምሳሌ ሶማሊያን እዩ። ስምንተኛ ነው፣ እዛ ላይ ነች ሶማሊያ። ሶማሊያ 100% ማለት ይቻላል እስላም ነው። ከእስላምም የሱኒ የሚባለው sect ነው፣ የሱኒ እስላም ነው ሶማሊያ። በጎሳም ደረጃ ሶማሌ ነው፣ አንድ ነው። እና የዓለም ስምንተኛ ድሃ ሀገር ነው። የኢትዮጵያ ቤተክርስቲያን ነች ሶማሊያን ሄዳ ድሃ ያደረገችው። የኦርቶዶክስ ቤተክርስቲያን ነች። ላይቤሪያን ልውሰድ። ዘጠነኛ ላይ እንደዚህ ነው የሚቀመጠው። ላይቤሪያ ዘጠነኛ ላይ ታገኙታላችሁ። ላይቤሪያ ወደ 85% ክርስቲያን ነው። አብዛኛው 77% ላይቤሪያ ፕሮቴስታንት ነው። ፕሮቴስታንት ነው። South Sudan ን ቅድም ስነግራችሁ የተለያዩ እምነቶች አሉ። በዛ ላይ በተለይ ካቶሊኩ አለ 60%፣ 18% እስላም ብያቸዋለሁ። ሌላው ያለው ፕሮቴስታንት ነው። የ Episcopal Church ነው። የ Presbyterian Church ነው። ላይቤሪያ 77% የምታገኙት 77% የምታገኙት ማንን ነው? የፕሮቴስታንት እምነትን ነው። ድህነት እነዚህን አገሮች ምንድን ነው እንዲህ ያደረጋቸው ካላችሁ የ environmental factors፣ political instability፣ civil wars ወይም conflict ጦርነቶች፣ እነዚህ with recent crisis፣ የ food insecurity፣ ሌሎችም ብዙ ነገሮች በዚህ መልክ አገሩን እነሆ ድሃ ሊያደርጉት ችለዋል። እና ከዚህ ምን ተገነዘባችሁ? የኢትዮጵያ ቤተክርስቲያን ሕዝቡን ድሃ አደረገችው ብሎ ለመውቀስ ለመክሰስ የሚነሳ ሰው ትንሽ ሰፋ ያለ እሳቤ ያለው፣ ጎረቤት ሀገሮቹን ሲያያል ነው። ዓላማው ግን ኦርቶዶክስ ተዋሕዶ ቤተክርስቲያንን መንቀፍ፣ ማፍረስ፣ ከተቻለ መደምሰስ፣ ይሄ ነው እሳቤያቸው። ይሄ ደግሞ የምዕራቡ ዓለም እሳቤ ነው። የአክራሪ እስላሞች እሳቤ ነው። የተራ ፖለቲካ ተከታዮች እሳቤ ነው። የተሃድሶ reformation እንቅስቃሴ እሳቤ ነው። በዚህ የተነሳ ነው የኢትዮጵያ ቤተክርስቲያን በዓል የምታከብርበት ምክንያት እግዚአብሔር ፈጣሪዋን ታመሰግናለች፣ እናመሰግናለን። ሁለት፣ ሰው ያርፋል። ወላጆች ባልና ሚስት ያርፋሉ፣ ልጆች ያርፋሉ፣ ወንዶች ሴቶች ያርፋሉ፣ ሎሌዎች ወንዶች ሰራተኞች ያርፋሉ። ገረዶች የሚለው በመጽሐፉ ላይ የተጻፈው የሴት ሰራተኞች ያርፋሉ። እንግዳ ራሱ ያርፋል። ከብቶች ያርፋሉ፣ እጽዋትም ያርፋሉ፣ ወንዞች ያርፋሉ፣ መሬት ታርፋለች። ህሙማን ይጠየቃሉ፣ ሐዘን የደረሰበትን ያጽናናሉ። አለዛ መሮጥ መሮጥ እንደ ምዕራቡ ዓለም የበለጠው ድህነት ይመጣል። እሱም የመንፈስ ድህነት ነው። ዛሬ ምዕራቡ ዓለም እኮ ጨንቆታል፣ ምን ልሁን እኮ ብሏል። በጣም በዚህ ጉዳይ የጨነቃቸው ሰዎች ወደፊት የማቀርብላችሁ ወደ ጥንት ነገራችን መመለስ አለብን የሚሉ ምዕራባውያን ተነስተዋል። እሱን ሌላ ጊዜ ያለው። በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን contribution ለኢትዮጵያ ለሌላውም ዓለም ምን እንደሆነ አልፎ አልፎ በእንደዚህ አይነት መርሃ ግብር ደግሞ እንገናኛለን። ዋናው ዓላማ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መስደብ፣ መንቀፍ በዚህ መንገድ የሚፈልጉ ሰዎች በዓሉንም ለመሻር ስለነሱ የተነገረውን ትንቢት የመጨረሻ ቃል እሱን ለኦርቶዶክሳውያንም ሌሎቻችሁም ላሳያችሁ መዝሙር 73 በቅንፍ 74 ላይ የምታዩት ቃል ነው። እሱ ላይ የምታዩት ቃል ልበ አምላክ ዳዊት የተናገረው ቃል ነው። ልበ አምላክ ዳዊት ይሄንን የተናገረው ስለ መቅደሱ እና ስለ በዓላቱ ነው። ዛሬ ይሄ የእግዚአብሔር ቃል ስለሆነ ዛሬም ለኛ የሚሰራ ሆኖ የምትመለከቱት ነው። ይሄም የሚናገረው ቃል በመዝሙር 73 ከቁጥር 7 እስከ 8 የምታገኙት ቃል እሱ ላይ እንደምታዩት ምንድነው የሚለው? መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። የእግዚአብሔርን በዓሎች ከምድር እንሻር አሉ። የተከበራችሁ ኢትዮጵያውያን፣ ይሄ ትንቢት ይሄ ቃል በዓሎች የእግዚአብሔር ናቸው፣ ሰዎች ግን የእግዚአብሔርን በዓሎች እንሻራሉ ይላል። ስለዚህ ባታከብሩት አታክብሩ። በእምነት ውስጥ ያላችሁ ሰዎች አክብሩ። ከእምነታችሁ ከወጣችሁ በኋላ አንዳንድ ሰዎች ቤተክርስቲያኗን ለመተቸት በተሳሳተ ሰፊ ጎዳና አትንጎዱ። ሌሎችም በዩኒቨርሲቲ በ research በ scholar ላይ የምትሰሩ ሰዎች ብዙዎች ያየኋቸው ነገሮች ስላሉ ነው። እዚህ ላይ መጥቀስ አስፈላጊ አይደለም። የኢትዮጵያ ቤተክርስቲያን በፍጹም ለኢትዮጵያ ልማት እንቅፋት አይደለችም።
በየዘመናት ሰነፍ ሰዎች ሊኖሩ ይችላሉ። በቤተክርስቲያን ውስጥም ሊኖሩ ይችላሉ። ሰነፍ ሰዎች፣ ሰነፍ መሪዎች፣ ሰነፍ ሰራተኞች ሊኖሩ ይችላሉ። በእነሱ ግን የኢትዮጵያን ቤተክርስቲያን የ8000 ዓመት belief system ለመናቅ እጅግ ከባድ ነው። የውስጥ ራቁትነትን፣ የአእምሮ ባዶነትን ነው የሚገልጸው። ኢትዮጵያ ድሃ የሆነችው እንደውም በዓላትን በመሻሯ ነው። ሰው ከሰው ጋር እንዲገናኝ በዓላት ያስፈልጋሉ። ሰው ከእግዚአብሔር እንዲገናኝ በዓላት ያስፈልጋሉ። እስቲ ወደ አንድ ዝም ብዬ ወደ አንድ ገጠር ቤተክርስቲያን ልውሰዳችሁና ልጨርስ። አንድ ገጠር ቤተክርስቲያን ሂዱ እስቲ። መጀመሪያ ቤተክርስቲያኑ ከሩቅ ስታዩት በዛፍ ተከቧል። Forestry፣ የኢትዮጵያ ቤተክርስቲያን forestry ተከቧል። ሂዱ ግቡ። የሳሩ ሽታ፣ አጸዱ፣ የወፎች ድምፅ። ከዛ ቤተክርስቲያኑ ላይ ያለው ደግሞ ሻኩራው፣ ሻሿቴው፣ ሻኩራው የሚሰጣችሁ ድምፅ ሰላም ነው የሚሰጣችሁ። መስቀል ስታዩ ገና በልባችሁ የሚተክለው ሰላምን ነው። እዛች ገጠር ቤተክርስቲያን ሂዱ እስቲ። ከዛ በር ላይ ምስኪኖች ታገኛላችሁ። ጧሪ ቀባሪ የሌላቸው፣ ዓይናቸው የፈረጠ፣ እጅ እግራቸው የተቆረጠ። ዛሬ ሰንበት ነው፣ ዛሬ እሁድ ነው፣ ዛሬ ቅዳሜ ነው፣ ዛሬ እመቤታችን ናት፣ ዛሬ ቅዱስ ሚካኤል ነው፣ ዛሬ ቅዱስ ገብርኤል ነው እያሉ ስሙን ጠርተው በልተው ያድራሉ። የኢትዮጵያ ቤተክርስቲያን ውስጥ ግቡ። ካህኑ የሚጸልየውን፣ ዲያቆኑ የሚጸልየውን ስሙ። በእንተ ቅድሳት የሚለውን ብቻ ስሙ። ስለ ሰላም፣ ስለ ሀገር ሰላም፣ ስለ ሰው ልጆች ፍቅር፣ ስለ ሰው ልጆች ሰላም፣ ስለ አብሮነት፣ ስለ አብሮ ስለ መኖር፣ ስለ እንስሳት፣ እናት አባት ስለሌላቸው፣ ስለተሰደዱ፣ መንገድ ስለሄዱ፣ ስለሚነግዱ፣ በባህር ላይ ስለሚሄዱ፣ በምድር በአየር ላይ ስለሚሽከረከሩ እንማልድሃለን የሚለውን የዲያቆኑን ጸሎት ብቻ እስቲ ስሙት። ኦርቶዶክስ ቤተክርስቲያን ከስጋ ምግብ አልፋ ነፍስን የምታለብስ፣ የተራቆተች ነፍስን፣ የተጨነቀች ነፍስን በሰላም እንድትኖር የምታደርግ ቤተክርስቲያን ነች። በዓል በመሻራችን ጭራሽ ይህ ሁሉ ጠፋ። በሚሻበት ቦታ እግዚአብሔር ዝናሙን ያዘንብ ዘንድ በሚሻበት ቦታ ስለ ዝናብ እንማልዳለን። ስለ ዝናብ፣ ስለ አየር ንብረት፣ የሰማዩን ነፋስ ባርክ። ካህኑ ሲባርክ የሰማዩን ነፋስ ባርክ ይላል። የት እምነት ውስጥ ነው ይሄ ያለው? የውጭውንም እምነት አጥንቻለሁ፣ ስርዓታቸውንም አውቀዋለሁ። የት እምነት ነው የሰማዩን ነፋስ ባርክ ተብሎ የሚጸለየው? ስለ ሞቱ ሰዎች ፕሮቶኮል ነው እንጂ የሆነው ማርልኝ ተብሎ የሚጸለየው የቤተሰብ መጽናናት የት ነው? ኦርቶዶክስ ተዋህዶ የኢትዮጵያ ቤተክርስቲያን ውስጥ ነው። ወገኖቼ፣ ሰዎች ከሰዎች እንዲገናኙ፣ ሕሙማን እንዲጠይቁ፣ የታረዘ እንዲያለብሱ፣ ይህ ሁሉ ነው። ማጠቃለያ፣ ኢትዮጵያ ድሃ የሆነችው የኢትዮጵያን እምነት በመተው ነው። ይህም ችግር የመጣው አዳዲስ እምነቶች ከመጡበት ጊዜ ጀምሮ የአውሮፓውያን missionary activity ወደ ኢትዮጵያ መተንፈስ ከጀመረበት ጊዜ ጀምሮ ነው። በካቶሊኩ፣ በፕሮቴስታንቱ፣ በአክራሪ እስላሙ። ስለዚህ እነዚህን ደግሞ ስናይ ከቅርፊታችን ወጥተን ማየት ይኖርብናል። ቅርፊት ውስጥ የወጣች፣ ከእንቁላል ቅርፊት ውስጥ የወጣች ጫጩት ማንም የሚተነፍሰውን አየር ነው የምተነፍሰው። ከሰፈር መውጣት ያስፈልጋል። ይሄን ለማወቅ ከታሰሩበት እስራት፣ የዘር እስራት እና የከንቱ ፖለቲካ እስራት መውጣት ያስፈልጋል። ዓይንን መግለጥ ያስፈልጋል። አንዳንዴም ከምንፍቅና እምነት እሳቤ ወጣ ማለት ያስፈልጋል። ማንም የራሱን እምነት መከተል ይችላል። የኢትዮጵያ ቤተክርስቲያን ግን ይህን ሁሉ ሀብት ያላት፣ ልጆቿን የያዘች፣ ዛሬ ባሉ ሰዎች የማትገመት የ8000 ዓመት ታሪክ ያላት የማይነቃነቅ ምሰሶ ከምድር እስከ ሰማይ ተተክሎ ያለባት ኢትዮጵያን የምትባርክ፣ የምትጠቅም፣ ትውልድን የምታንጽ፣ ከሰው ልጆች ጋር ሁሉ አብሮ ስለመኖር የምትጸልይ፣ አይደለም ለሰው ለእንስሳት፣ አይደለም ለእንስሳት ለወንዞች፣ አይደለም ለወንዞች ለዛፎችና ለምድር አፈር ጭምር። ስለዚህ ኢትዮጵያ ድሃ የሆነችው በዓላትን በመሻሯ ነው። ጥያቄ ካላችሁ እቀበላለሁ። ተረፈ የዛሬውን የዕለቱን መልእክቴን በዚህ ጨርሻለሁ። ይጠቅማል ካላችሁ ሌሎች ሰዎችም like እና share በማድረግ አዳርሱ። ኢትዮጵያን እግዚአብሔር ይባርክ፣ ሕዝቦቿን፣ ሕዝቡን ሁሉ ይባርክ። የኢትዮጵያ ቤተክርስቲያን ጸሎቷ ለኦርቶዶክሱ ብቻ አይደለም። ልክ እንደዛው እኔም በቤተክርስቲያኔ ቋንቋ ትውልዱን ሁሉ እግዚአብሔር ይባርክ። ክርስቲያን ሆነ፣ እስላም ሆነ፣ ካቶሊክ ሆነ፣ ፕሮቴስታንት ሆነ፣ primitive ም እምነት ተከተለ፣ የሚያምንም ሆነ የማያምንም ሆነ እግዚአብሔር ዛሬ ፀሐይን አውጥቷል ለሁሉም። እኛም ያን አይነት እሳቤ እንዲኖረን ያስፈልጋል። ሁሉን እኩል የማየት እምነት ወደ እግዚአብሔር መንግስት የምንሄድበት ነው። ስለዚህ የኢትዮጵያ ቤተክርስቲያን ግን መሰረታዊ ነገሯን ባንክደው ወደ ኋላ ሄደን ብንመለከተው ይጠቅማል ብዬ አስባለሁ። በሁሉም ነገር እግዚአብሔር የተመሰገነ ይሁን። መላውን ዓለም ሰላም ያደርግልን። የተቀደሰ ጊዜ ለሁላችሁም እመኛለሁ። ክብርም ምስጋናም ለፈጣሪ ለልዑል እግዚአብሔር ይሁን። ሰላም ሁኑልኝ።